ዛሬ ቪዲዮ እንግዲህ ይቅርታ ለመጠየቅ ነው የመጣሁት። መጥፎ መጥፎ comment ኦች ሰጥታችኋል። ፍሬ በማይመለከታት ገብታችሁ ላም ባልዋለበት እሷን ወቅሳችኋል። ሀሳባችንን ልትረዱ አልቻላችሁም። ለምን እንደሆነ አላውቅም። ይሄ ሁላ የ negative comment አይገባንም ነበር። ማሚቶ በጣም በጣም ስሜታዊ ሆና ነበረ። እናንተ ብትሆኑ ምንድን ነበር የምታደርጉት? ሁሉም ቤት ውስጥ ያለ ችግር አይደለም ወይ? በዛሬ ቪዲዮ እንግዲህ ውድ ቤተሰቦቻችን ስሜቴን ልነግራችሁ ላማክራችሁ ነው የመጣሁት። ልናስተላልፍ የሞከርነውን መልእክት በትክክል የተረዳችሁ አልመሰለንም። ምን እንደማደርግ አላውቅም። ይቅርታ ጠይቃለሁ። እናንተም ፍሬዬን ይቅርታ እንድጠይቁ እፈልጋለሁ። እዚህ አይነት ቪዲዮ ስሰራ የመጀመሪያ ነው። በዛም የተነሳ ፍሬ ከዚህ በኋላ በፍሬ ዳጊ Family YouTube channel ላይ አልመጣም ብላ አቁማለች። እንኳን ደስ አላችሁ። ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ Family ቤተሰቦች እንዴት ከርማችኋል? ዛሬ እንግዲህ ብቻዬን ነው የመጣሁት ውድ ቤተሰቦቻችን። በአሁኑ ሰዓት ቢሾፍቱ ደብረ ዘይት እገኛለሁ። አንድ ለስራ መጥቼ ነው። እንግዲህ ዛሬ ብቻዬን የመጣሁበት ምክንያት እንግዲህ ባለፈው በለቀቅነው ቪዲዮ ላይ የተለያየ ሜሴጆች እየጎረፉ ነው ያሉት እና ወደኛ ግማሹ በውስጥ መስመር ግማሹ ደግሞ በ comment ላይ አስቀምጣችሁልናል። እንግዲህ የተለያየ ስሜታችሁን ገልጻችሁልናል። እሱ በጣም ሲያሳስበኝ የከረመ ነው እና በጣም ይሄ መነጋገር አለብን። ብቻዬን አንድ ቪዲዮ ሰርቼ ወደ እናንተ ቀርቤ ሀሳቤን መግለጽ አለብኝ ብዬ ስላሰብኩኝ ነው ይህን ቪዲዮ እየቀረጽኩላችሁ የምገኘው። በመጀመሪያ ይቅርታዬን እጠይቃለሁ። በነገራችሁ ላይ የባለፈው ማሚቶን prank ያደረኩትን ቪዲዮ አይታችሁ ስሜታችሁ የተረበሸ፣ የተከፋችሁ፣ መሆን የለበትም ያላችሁ፣ በአንድም በሌላ መንገድ ውስጣችሁን የረበሸው ሰዎች በተለያየ መንገድ ስለገለጻችሁልኝ በጥቅሉ በጣም በጣም ይቅርታ ጠይቃለሁ። ለማስተማሪያነት ብዬ አስቤበት ነው እንግዲህ ያንን ቪዲዮ ራሴው የዛ ቪዲዮ ሀሳብ ባለቤት እኔው ነኝ። እሱን አስቤበት በደንብ ተጠንቅቄ ያንን ቪዲዮ ያስተምራል፣ ህብረተሰቡ ላይ ያለ ችግር ነው፣ ያንን በ theory ቁጭ ብሎ ከማውራት በእንደዚህ አይነት መንገድ ቢተላለፍ ቢያንስ ሰውም ተደራሽ ይሆናል፣ ይማርበታል፣ ይገነዘበታል ብዬ ስላሰብኩ ነው ይህን ቪዲዮ idea ይዤ የመጣሁት። በጣም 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 የገረመኝ ነገር የቪዲዮ idea እኔው ሆኜ እኔው ተሆኜ intro ስሰራ ቪዲዮ ላይ እንደሰማችሁት ፍሬ በሌለችበት፣ ፍሬ ምንም በማታውቀው ሁኔታ ነው እንግዲህ ያንን ቪዲዮ የቀረጽኩት። አይታችኋል። መጨረሻ ላይ እንግዲህ ከየት እንደመጣች እሷ ምንም know-how እንዳልነበራት አይታችኋል። ነገር ግን የላካችሁት comment ላይ ግን አብዛኛው I don't know why እሷን target ያደረገ comment ኦች ጽፋችኋል። እንደዚህ ባታደርጉ ኖሮ፣ ምን አይነት እናት ነሽ፣ ገና አንደኛ በተለያየ ቪዲዮ comment ኦች ሰጥታችኋል። እና ለምን ለምን እንደዚህ እንዳደረጋችሁ ራሱ እኔ አልገባኝም። መወቀስ ካለብኝም መወቀስ ያለብኝ እኔ ነኝ። ምክንያቱም ቪዲዮውን intro ላይ እንደገለጽኩት ማሚቶን prank እንደማደርግ ሀሳቡን እንዳመጣው፣ ቪዲዮውን ደግሞ ጨርሳችሁ አይታችሁት ከሆነ ደግሞ መጨረሻ ላይም ፍሬ ከየት መጣ ያንን prank ቪዲዮ ላይ እንደተቀላቀለችን ሁሉ አይታችኋል። ወይ አንደኛ ቪዲዮውን ጨርሶ መመልከት ተገቢ ነው። ካላለቀም ደግሞ በ intro ላይ በተነገረው መረጃ መሰረት መወቀስ ያለበትን ሰው ለይታችሁ ብትወቅሱ ተገቢ ነው። ትክክል ነው ብዬም አላስብም። አንዳንዶቹ personal ሁሉ የመሰለባቸው አሉ። ፍሬን directly attack ለማድረግ ይመስላልና አንደኛ በዚህ ቪዲዮ ማስተላለፍ የፈለኩት እንደዚህ አይነት comment አላስፈላጊም ነው፣ ትክክልም አይደለም፣ መቆምም አለበት። መወቀስም ካለብኝ እኔ ነኝ መወቀስ ያለብኝ የሚለውን ለማስተላለፍ ነው። እና በጣም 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 የተለያየ comment ነው በ inbox ነው ያደረጋችሁ፣ የደወላችሁም እዛ ላይም comment ጻፋችሁ አላችሁ። ያን ለዛ ሁሉ ተጠያቂ እኔ ነኝ መሆን ያለብኝ። እንደዚህ አይነት comment ስትሰጡ ቢያንስ ቪዲዮውን እዩ፣ ቢያንስ ጨርሱ። ካልጨርሳችሁም ደግሞ አላስፈላጊ comment በጭፍን ባትሰጡ ጥሩ ነው ብዬ አስባለሁ። ይሄን ካልኩ ፍሬን ለቀቅ አድርጓት ነው ማለት ነው። እኔ በነገራችሁ ላይ ባለቤቴን ባልሆነ ምክንያት፣ tangible ባልሆነ ምክንያት ሰው ሲናገርብኝ አልወድም። ትክክልም አይደለም ብዬ ትክክል ነው ብዬም አላስብም።
ስለዚህ ይሄ ተገቢ አይደለም። ፍሬ ሲጀምር ዩቲዩብ ላይ በሚሰጠው comment በጣም ቋፍ ላይ ያለች ልጅ ነች። በቃ ቶሎ እንደሚሰማት ስለምታውቁ ይመስለኛል እናንተም እንደዚህ አይነት ነገር የምታደርጉት። እንኳን ደስ አላችሁ። ዩቲዩብ አልሰራም ብላለች። ከዛ ቪዲዮ በኋላ አልሰራም ብላለች። በነገራችን ላይ ያንን ቪዲዮ edit ያደረግኩት እኔ ነኝ። Edit አላደርግም ብላ ሁሉም platform ኦች ላይ post ያደረግኩት እኔ ነኝ። ያንን prank ከሰራው በኋላ እማማ መጥተው ቪዲዮ ሲቋረጥ ከዛ በኋላ ብዙ ተነጋግረናል። ብዙም ተናዳብኝ ነበር። ለማሳመን ሞክሬያለሁ። መለቀቅም አለበት ብዬ ለቅቄዋለሁ። Response ኡ ግን መጥፎ መጥፎ ነገሮችን ስናይ ያው በዛም ብዙ ጥሩ የሰጣችሁ እንዳላችሁም በዚሁ ወደ ጎን ማድረግ አያስፈልግም። ተምረንበታል። ለማስተላለፍ የፈለጋችሁት ሁላችሁም ሁላችንም ቤት ላይ ያለ ችግር ነው። እንዴት እናድርገው፣ እንዴት እንወጣው ብለን የሚያሳስበን ችግር ነበረ። ሀሳቡን ያነሳውና የሚወራውና የሚያስፈራውን ነገር በተግባር ስላየን እናመሰግናለን ብላችሁ ጻፋችሁ በጣም በብዛት አላችሁ። ነገር ግን ያው negative ትንሽ መስመር የሳተ ስለመሰለኝ ነው እንግዲህ በዚህ ቪዲዮ የመጣሁት። ያን ቪዲዮ post ካደረኩ በኋላ ምላሹን ካየች በኋላ እንግዲህ በጣም ተረብሻለች። መለጠፍ አልነበረበትም ብላለች። የባሰ guilty ነት እንዲሰማኝ ሆኗል። ነገር ግን የማስተላለፍ የፈለጉት መልእክት ሌላ ነበረ። እሱን መለስበታለሁ። ስለዚህ ዩቲዩብ ከዚህ በኋላ አልሰራም አቁሜያለሁ ብላለች። በጣም በጣም ተነጋግረንበታል። ስለዚህ ዩቲዩብ ላይ አንመጣም ማለት ነው። ምክንያቱም የሚሰጠው comment ከባድ ነው በጣም፣ tolerate አንዳንዴ ማድረግ ሁሉ አይቻልም። ለምን ለምን እንደዚህ እንደሚደረግም ራሱ ግራ ይገባኛል። So ረጅም ጊዜ አይተነዋል። እንግዲህ social media ላይ ያለ ሰው tolerate ማድረግ የሚችልበት ልክ አለው። ከዛ መስመር ሲያልፍ ደግሞ ትንሽ ስለሚረብሽ አሁን ፍሬ እሱን መቋቋም አልቻለችም። አልመጣም ብላለች። እንግዲህ ወይ እኔ ብቻዬን ወይ ማሚቶ ብቻ እንግዲህ ልመጣም እንደሆነም አልገባኝም። እሱን ቀጣይ ቪዲዮ ማሳወቃችሁ ይሆናል። ነገር ግን እንድታውቁ የምፈልገው አሁን ፍሬ ከዛ ከእናንተ ከምትሰጡት በማይመለከታት፣ የእሷ ሀሳብ ባልሆነ፣ ተጠያቂ መሆንም የሌለባት አጠያቂ አካል በሆነችበት ሰዓት ላይ እሷንም አካቶ comment መስጠት personal ነገር ስለመሰለ ይሄ ትንሽ ከብዷታል፣ መቋቋምም አቅቷታል። አትመጣም። ስለዚህ በፍሬ ዳጊ family ስም ዩቲዩብ ላይ አንመጣም። ይሄ የመጨረሻ ቪዲዮ ይሆናል ማለት ነው። ስለዚህ በመጀመሪያ ደረጃ I don't know እንግዲህ በምን ያህል ደረጃ ቪዲዮን ሀሳብ እንደተረዳችሁ ራሱ ግራ ነው የሚገባኝ። ይህን ቪዲዮ ሀሳብ ካመጣው በኋላ እኔም ጥንቃቄ አድርጌያለሁ። ይሄ ቪዲዮ ሲሰራ ምን አይነት consequence ያመጣል፣ ምን አይነት ችግር ያመጣል የሚለውን ትንሽ ለማንበብ ሞክሬያለሁ ኦንላይን ላይ። እንዴት አድርጌ ማቅረብ እንዳለብኝ ትንሽ በአቅሜ ልክ ለመጠንቀቅ ሞክሬያለሁ። ግን ምን ያህሎቻችሁ እንደተረዳችሁኝ ምን ያህሎቻችሁ እንዳልተረዳችሁኝ ባላውቅም comment ኦቻችሁ ግን ያልተረዳችሁኝ እንደበዛችሁ ነው የሚሰማኝና በመጀመሪያ ደረጃ እንደዚህ አይነት ችግር የለም ወይ? በባልና በሚስት መካከል በሚፈጠር ችግር ልጆች ተጎድተው አያውቁም ወይ? በጣም በጣም አነጋጋሪ ነገር ነው። ሁሉም ቤት እያንኳኳ ሁሉም ቤት ውስጥ እያለቀሰ ያለ ልጅ፣ ያለች ወላጅ እናት፣ ያለ ወላጅ አባት የለም ወይ? ይሄ social media ተጠቅመን ደግሞ ልናስተምረው አይገባም ወይ? ይህን በ comment እንድታሳውቁኝ እፈልጋለሁ። ባልና ሚስት ሳይስማሙ እየተጨቃጨቁ እየተደባደቡ ልጅ ቁጭ ብሎ የሚያይበት ቤተሰብ የለም ወይ? እሱን መንቀፍ የለብንም ወይ? እሱን ለመንገር ደግሞ ቁጭ ብለን እንደዚህ በትምህርታዊ መንገድ ብናገር ብዙ ሰው አያየውም፣ የታወቀ ነው። ስለዚህ somehow ሰው በሚያየው entertain በሚያደርገው መንገድ መልእክትን ማስተላለፍ ምንድን ነው ጉዳቱ? አንድ ማሚቶ አልቅሳለች። Of course በጣም በዛች ጊዜ ስሜታዊ ነበረች። እኔም እንደ አባት በምነግርባት ሰዓት ላይ ውስጤ shake ያደርግ ነበር እና እኔም ይሰማኛል እንደናንተ ለልጄ ማለት ነው። እና ቢያንስ ያቺ moment ነው ያለቀሰችው። ነገር ግን ያስተላለፈችው ትምህርት ግን በጣም በጣም ጠንካራ ነው። ምን አይነት አባባል አለ፣ መኪና አደጋ እንዳያጋጥማችሁ ተጠንቀቁ እየተባለ በሚዲያው ይነገራል። ግን በየአስፋልቱ ላይ ደረቱን ነፍቶ ስልኳን እያወራች የምትሄድ ኢትዮጵያዊና ኢትዮጵያዊት ሞልተዋል። ነገር ግን መኪና ከገጫቸው በኋላ ግን next ነው የሚጠነቀቁት፣ hard way ወይም በከባዱ ነው የሚማሩት፣ በቀላሉ አይማሩም ማለት ነው። እና እዚህም ትዳር ዓለም ላይ የባልና የሚስት አለመስማማት፣ መፋታት ልጅ ላይ impact እንዳለው ሁላችንም እናውቃለን።
መነገር የለበትም፣ ይታወቃል፣ ዝም ማለት ነበረብን ላላችሁ ሰዎች ምላሽ እንዲሆን ብዬ ነው። ይታወቃል። ነገር ግን impact ኡ የሚያመጣው ችግር እስከምን ድረስ የሚሆነውን ግን እንደዚህ በተጨባጭ ስናይ የምንነቃ ሰዎች በጣም ብዙ አለን። ጎረቤቶቻችን ላይ ያለ ልጅ ሲጎዳ ስናይ አሃ ያለን ሰዎች ስንት ሰዎች አለና ቢያንስ social media ን ተጠቅመን ያለንን እድል ተጠቅመን ሰውን ማስተማር ብችል ብዬ ነው ይህንን ቪዲዮ ያመጣሁትና እኔም ትንሽ ረብሾኛል። እኔ ምንም ችላ ብዬ ባልፈውም ነገር ግን ይሄ በጣም ምላሹ በጣም የከበደ ነገር ስለነበረ ስሜታዊ አድርጎኝ ነበር። እኔም ማሚቶ አልቅሳለች፣ of course ተሰምቷታል። ነገር ግን ያ ስሜት ለትንሽ ጊዜ ነው፣ ቆሟል። ወዲያው ነው የተመለሰችው። Prank እንደሆነ ካወቀች በኋላ ትንሽ time ነው የፈጀባት። She's back to normal። ከዛ በኋላ እሷን ወደ normal lifestyle ለመመለስ እኛ መንገዶቹን በራሳችን መንገድ ተስተካክሏል። ሁሉም everything is fine። የሰይጣን ጆሮ ይደፈን፣ ምንም እኛ ጋር ችግር የለም። ነገር ግን ማሚቶ ላይ ጭንቅላቷ ላይ የሚፈጥረው ነገር even አይደለም እዚህ ላይ ወደ ውጭ ሀገር ስትሄድ ለምንድን ነው airport ላይ ለምን ነገራችኋት? ዝም ማለት ነበረብን ያላችሁ ሰዎች አላችሁ። ዝም ይባላል ወይ? መናገር የለበትም ወይ? እስቲ ሀሳባችሁን ንገሩ። ልጅን እየደበቁ ማሳደግ ትክክል ነው ወይ? ልጅን ደብቆ ያደገ ልጅ መጨረሻ ላይ ሳይጎዳም ወይ ነው ወይስ አሁን በአሁኑ ሰዓት timing ኡ አይደለም ነው? እኔ ባደረግኩት research እንግዲህ ልጅ መነገር መቻል አለበት፣ ግን የምትነግሩበት time እና የምትነግሩበት tone አነጋገራችሁ ይወስነዋል። እሱን ለመጠንቀቅ ሞክሬያለሁ። Prank ስለሆነ የተወሰነውን ነገር ከሚለው ወጣ ወጣ ለማድረግ ሞክሬያለሁ። እኔም እሷን ስሜት በማየት መለስ ለማለት ሞክሬያለሁ። የተወሰነውን ለማስታወስ ያክል ማሚቶን ስነግራት ቀስ ብዬ ረጋ ብዬ "Are you ready?" ብዬ አረጋግጫት ነው የገባችው። ምንም እንደዚህ ዱብዳ የራስሽ ጉዳይ እያልኩ አልነገርኳትም። ይሄም አንድ ጥንቃቄ የተደረገበት አነጋገር ስልት ነው። ሁለተኛ ነገር ደግሞ አይዞሽ የአንቺ ጥፋት አይደለም፣ ምንም ብንለያይም እኛ መቀጠል እንችላለን የሚል ራሷን stress ውስጥ እንዳትከት ለማድረግም ሞክሬያለሁ። ምናልባት እንደ ጥፋት ሊቆጠር ይችላል ብዬ የማስበው በዛች ለፍሬ ለማማ በምነግርበት ሰዓት ላይ ፍሬን blame አድርጌያለሁ። ትሂድ በቃ ለመንኳት፣ እምቢ አለች። ጥፋተኛ አይነት ስሜት ፍሬ ላይ እንዲሰማት፣ ጥፋተኛ ነች ፍሬ የሚለውን አባባል ለፍሬ ለማሚቱ በዛ ሰዓት ላይ ተናግሬያለሁ። ነገር ግን ያም purposely prank ስለሆነ ምን ያህል ይሰማታል የሚለውን ነገር ለማወቅ prank ስለነበረ ነው እሱንም እንደዛ ያደረኩት። እሱም ጥፋት ከሆነ ለእሱም ይቅርታ ጠይቃለሁ። እንደዚህ አይነት ነገር ስንናገር መጠንቀቅ ያለብንም ከፍቺው በኋላ የሚመጡትን ይሄ የንብረት ክፍፍል፣ ልጆች ላይ የሚደረገውን ጫና ምናምን discuss ማድረግ ወቅቱ አልነበረም። እኔም በዛ ሰዓት ላይም አላወራውም። ሆነም ያም ሆነ ይህ የማሚቶ ለቅሶ፣ ስሜታዊ መሆን፣ ስቅቅ ብሎ ማልቀስ ስሜታችሁን ቆስቁሶታል። ትክክል ነው። ማሚቶን ስለምትወዷት ነው። እሱ ሀቅ ነው። ነገር ግን እኔም ወላጅ አባቷ በጣም ለልጄ አስባለሁ። ለነገሩ ሰው ነኝ፣ እኔም ልሳሳት እችላለሁ። ለዛም ነው አንደኛ ይቅርታ ማለት የፈለኩት። እኔ ግን በደፈናው ሙሉ ለሙሉ ቪዲዮውን አይታችሁ ለመተላለፍ የተፈለገውን መልእክት የተረዳችሁ ስላልመሰለኝ በዛም የሰጣችሁት comment ነው ፍሬ ዩቲዩብ አልሰራም ብላ ስላቆመች ይህንን መልሰን ለቤተሰብ ማሳወቅ ስላለብኝ ነው የመጣሁት። በጣም በጣም የገረመኝ ደግሞ የማይመለከታትን ፍሬን እዚህ ውስጥ ከታችሁ የጥፋቱ ባለቤት ስላደረጋችሁ እኔም እንደ ባል ትንሽ ተሰምቶኛል። ጥፋቱ በጣም ገኖ እንዲታይ አድርጎኛልና እሱንም አስታክኬ ይቅርታ ለማድረግ ነው፣ ይቅርታ ብሎ ለመጠየቅ ነው። ነገር ግን ይሄ ሁሉም ቤታችን ውስጥ ያለ ችግር ነው። ይሄ ምንም ማንደብቀው ነው። ስንቶቻችሁ ናችሁ ለልጆቻችሁ የነገራችሁ ወይም ደብቃችሁ አኑራችሁ መጨረሻ ላይ የተጎዱ? ልጆች መብት አላቸው መረጃን የማወቅ። ተደብቆ ማሳደግም ትክክልም አይደለም። በማደጎ ልጅም ሲያድግ ነጭ በማደጎ ልጅን ወስዶ ሲያሳድግ እናቱ እንዳልሆነች አባቱ እንዳልሆነች ነግሮ አሳምኖ አምኖበት ልጅ አድርጎ ምንም አይነት ሌላ በስተጀርባ የተደበቀ አጀንዳ ሳይኖረው አድርገው ልጁ ጤናማ ሕይወት ይኖራሉ። ባልና የሚስት መፋታትም ደግሞ ልጆች ላይ ያለውን impact በ theory እናውቀዋለን። በ practice ቢያንስ በትንሹ ማሚቶ ባሳየችው ስቅቅ ብላ ባለቀሰችው ስሜት ሁሉም ልጆች ላይ የሚሰማውን ስሜት አይተናል።
እኔና አሁን ፍሬ ከዚህ ቪዲዮ እውነቱን ለመናገር ቪዲዮን ቆይ ልስራና ይሄን መልእክት ላስተላልፍ ካልኩ በኋላ ራሱ ቪዲዮን ሳይ እኔና ፍሬ ራሱ በጣም ብዙ ተምረንበታል። ፍሬ ራሱ ያው ብንፋታ ማሚቶ ልትጎዳ ትችላለች የሚለውን በ theory ሊገባት ይችላል፣ ግን ምን ያህል ድረስ ሊደርስ ይችላል የሚለውን ነገር ግን በተግባር አይታለች። ቢያንስ ትንሽ እንፈራለን። አሁን በትንሹም በትልቁም የምንጋጭ ባልና ሚስት ብንሆን ወይም ወደፊት ቢያጋጥመን ቆም ብለን እንድናስብ ይረዳናል። ቢያንስ ትዳር እንዳይፋታ እናደርጋለን። ቢያንስ generation የፍቺ ቁጥርን ለመቀነስም ይጠቅማል ብለን ስላሰብን ነው እንግዲህ እንደዚህ አይነት ቪዲዮዎችን ይዘን የምንመጣው እንጂ ልጅን የማሳቀቅ torture የማድረግ አላማም ኖሮን አያውቅም፣ ወደፊትም አይኖርም። ወላጅ አባት መሆኔን መዘንጋት የለበትም። ፍርዬም ወላጅ እናት ነች። ሌላም ደግሞ በማይመለከታት ነገር ውስጥ ሌሎችም ቪዲዮዎች ላይ በጠቅላላው ይሄ በጭፍን ተሮጦ የሚሰጠውን comment ቢያንስ አስጨርሳችሁ ሀሳባችሁን መግለጽ መብታችሁ ነው። ግን genuine እንደዚህ እንደዚህ ቢደረግ ይሄን ይሄን አጥፍተሃል፣ ይሄ ይሄ በእኔ ሙያ ይሄ ይጎዳ ነበር፣ ይሄ ይሄ በዚህ መንገድ ቢሆን ጥሩ ነው። ነገር ግን ያስተማርከው መልእክት ጥሩ መልእክቱን አስተላልፏል፣ መልእክቱን አላስተላለፈም። ያ genuine comment አለ አይደል? እኛን ነገ ከስህተታችን የምንማርበትን ነው እንጂ እንደዚህ ስሜታዊ አድርጎ ፍሬ ዩቲዩብ አቁም ያለው እስክትል ድረስ ስሜታዊ የሚያደርግ ነገር መሆን የለበትም። በአጠቃላይ ቪዲዮውን እንግዲህ ይዤላችሁ የመጣሁት ትማሩበታላችሁ። ቢያንስ ሁሉም ቤት ውስጥ ያለ ችግር ነው። ሁሉም ቤት ውስጥ ሊከሰት የሚችል ችግር ነው። ብዙዎች ሰዎች በዚህ በትዳር መበጥበጥ ምክንያት ልጆቻቸው ላይ ያንን ተጽዕኖ እያሳረፉ ነው። ልጆች በትክክል እያደጉ አይደለም፣ generation ም ደግሞ በደንብ በትክክለኛው እየተቀረጸ አይደለም የሚል ስሜት ስላለን፣ ትዳር ላይም ደግሞ የሚሰራ ስራ ሀገርን ይቀይራል ብለን ስላመንን ስለምናምን እንደ ፍሬ ዳጊ family ቁጭ ብሎ መነጋገር ይቻል ነበር። Live ወይም አንድ ቪዲዮ ይዛችሁ መምጣት ትችሉ ነበር። አይታይም፣ እናውቀዋለን። ዩቲዩብ ላይ ምን ምን አይነት ቪዲዮ እንደሚታይ፣ ምን ምን አይነት ቪዲዮ እንደማይታይ እናንተም ታውቁታላችሁ፣ እኛም እናውቀዋለን። ነገር ግን ማስተላለፍ የምንፈልጋቸውን critical point ኦች ሰው ማየት በሚፈልገው መንገድ አድርገን ለማቅረብ እንሞክራለን። ወደፊትም እንሞክራለን። ነገር ግን አጀንዳው ፊት ለፊት የምታዩበትን መንገድ ሳይሆን በጥንቃቄ በተሞላው መንገድ ሌላም አሻራና ጠባሳ ሳይጥል ለእናንተ ግን ማህበራዊ የሆኑ ነገሮችን በዛው ልክ የምትማሩበት ነው ብለን የምናስበው ነገሮችን ይዘን እንመጣለን። ሁሉም ቤት ውስጥ ያለ ችግር ነው። እንግዲህ ልጆች ላይ ያለ impact እናውቀዋለን። በ theory ሁሉም ሰው ያውቀዋል። In practice ግን አሁን እንደዚህ ቪዲዮን ሲያይ emotional የሆነ ሰው ስለሚበዛ ስለበዛም ጭምር emotional የሆነ ሰው ተነክቶ ነው እንግዲህ comment የጻፈው አይደለም። ያ ለእኛ ጥሩ ጥሩ response ነው። ምክንያቱም ስሜቱ ቢያንስ ምን ነው የሼፉ ብሎ መጥቶ የሚሳደብ ሰው ቢያንስ እንደተናደደብኝ ነው የሚሰማኝ። ምን ማለት ነው? ማማን protect ከማድረግ አንጻር ነው በሚለው ነው የማየው። ነገር ግን ማማን protect ማድረግ ብቻ ሳይሆን ዋናው ትልቁ አጀንዳ የእናንተን ልጅም በዛው ልክ protect ማድረግ መቻል አለባችሁ። ማማ ላይ comment ጽፋችሁ የማማን ስሜት እንደገለጻችሁልኝ ልጆቻችሁም ላይም ነገ ከነገ ወዲያ ባልባሌ በትንሹ በትልቁ በውሃ ቀጠነ እየተጋጫችሁ ትዳራችሁ ላይ ችግር እየፈጠራችሁ ከሆነ እንድትጠነቀቁ፣ እንድትፈሩ፣ እኛ እኔና ፍሬ አሁን እንደፈራ ነው ማለት ነው። ፈርታችሁ ትዳራችሁን እንድትጠብቁ፣ at the end of the day ትዳራችሁን ጠብቃችሁ ልጆቻችሁ በትክክል ምግብና እውቀት ብቻ አይደለም የሚያሳድገው ልጅን ቤተሰብን ፍቅርም አድርገው እንዲያድጉ፣ ነገ ትውልድ ተረካቢ እንዲሆኑ፣ ነገ ሚስቶቻቸውን treat የሚያደርጉ ወንዶች፣ ነገ ባሎቻቸውን treat የሚያደርጉ ሴቶች እናቶች ሆነው እንዲያድጉ፣ አልጋ ቀይረው የሚያድጉ ወላጆች የሚያሳድጓቸው ልጆች በአንድም በሌላ መንገድ ጭንቅላታቸው ላይ የሆነ ነገር እየቀረጹ እንደሆነ እንዲገባቸው፣ somehow መጎዳት ካለባቸው ተጎድተው ልጆቻቸውን save እንዲያደርጉ፣ somehow በውሃ ቀጠነ እየተጣሉ ከሆነ ያሉት ያንን ነገር emotional intelligent ሆነው ችለውት ዋጥ አድርገውት ልጆቻቸውን እንዲያሳድጉ፣ ጥሩ ትምህርት ቤት አስተምረው ጥሩ ምግብ አብልተው አልብሰው ብቻ ልጅ ማሳደግ እንደማይሆን፣ ልጆች በምን በምን መንገድ እንደሚጎዱ ቢያንስ ከ theory ው ባለፈ በተግባር እንዲያዩት ታስቦ የተሰራ ነው። የተረዳችሁት ብዙዎቹ እንዳላችሁ ሁሉ ደግሞ በዛው ልክ ደግሞ ያልተረዳችሁት አለ ብዬ ስለማስብ ከ comment ኣችሁ ስለተረዳው ነው ይህንን ቪዲዮ ይዤ የመጣሁት። አታስቡ፣ ማሚቶ በጣም አሁን ሰላም ላይ ነው ያለችው። ከቪዲዮ ቀረጻ በኋላ 30 ደቂቃ በኋላ we are normal, back to normal life ላይ ያለ ነው። ፍርዬ ጋ ነው more discuss ያደረግነው ከዛ በኋላ። እሷ ግን በእናንተ comment ቪዲዮን ከለቀኩ በኋላ ትንሽ ተረብሻ ነበረ። በጣም ተረብሻለች። That's why እንግዲህ እሷም ዩቲዩብ ላይ ከዚህ በኋላ አልመጣም ብላ የወሰነችው። በዚህ አጋጣሚ እንግዲህ ውድ ቤተሰቦቻችን ለፍርዬም comment አድርጉላት ወደ ዩቲዩብ እንድትመጣ። ምክንያቱም እኔ ያለ ፍሬ ምንም ስላልሆንኩ፣ ማሚቶ ያለ ፍሬ ምንም ስላልሆነች፣ ማሚቶ እንደተናገረችው ከዚህ ቤት ውስጥ ማንም ሰው እንዲሄድ አልፈልግም ብላናለች። በነገራችሁ ይህንን ቃል ማሚቶ ትለዋለች ብለን መቼም አስበነው አናውቅም። ይህንን ስሜቷን ያወቁት ከዛ ቪዲዮ በኋላ ነው። እውነት በጣም በጣም ከእናንተ ይበልጥ እኔና ፍሬ ተጠቅመንበታል። በጣም በጣም ትምህርት ወስደንበታል። እንድንጠነቀቅ more አሁን ከምንጠነቀቀው በላይ ደግሞ እንድንጠነቀቅ እንድንሆን አድርጎናልና I hope ያልተረዳችሁ ሰዎች ካላችሁ እንደገና ተመልሳችሁ ቪዲዮን ብታዩት ደስ ይለኛል። Comment ኦቻችሁ በጣም በጣም መስመር የሳቱት ነገሮች ላይ ነው አሁን focus አድርጌ ያወራሁት እንጂ አብዛኞቻችሁ ብዙ ብዙ ጥሩ comment ኦች እንደሰጣችሁን አይቻለሁኝ። በጣም በጣም እናመሰግናለን። ሁሌ እንደምንለው የፍሬ ዳጊ family ቤተሰብ ሁሌም constructive comment የሚሰጡን፣ negative የሚሰጡም እንዳላችሁ እናያለን። ነገር ግን የእናንተ ቁጥር አናሳ ስለሆነ ብዙም ትኩረት አንሰጥም። ዛሬ ግን ትኩረት ሰጥቼ ያወራሁበት ምክንያት ፍሬን touch ስላደረጋት፣ ላም ባልዋለበት እሷን ደርባችሁ ስለወቀሳችሁ፣ እኔም ስለተናደርኩ፣ እሷን በዚህ ስሜታዊ ሆና ደግሞ ከፍሬ ከዚህ በኋላ ዩቲዩብ አልሰራም ብላለች ብዬ ዜናውን ይዤ መቅረብ ስላለብኝ፣ ምክንያቱም እኔንም መልሶ ስለጎዳኝ ማለት ነው እንግዲህ ወደ እናንተ የመጣሁት። ፍሬንም እንግዲህ ተመለሽ በሏት፣ comment ጻፉላት። ባላወቀችው ባለሰማችበት እንደዛ ተንደርድራ ከሰው ቤት መጥታ ልጇን protect ባረገችበት፣ ከኔ ጋር በኋላ በተጨቃጨቀችበት፣ የእናንተን comment አይታ የባሰ በተናደደችበት ቪዲዮ ላይ በጣም እኔ guilty ነት ተሰምቶኛል። Even though አስቤበት ተጠንቅቄ ቢያንስ በእኔ አቅም ተወሰነ research አድርጌ መነገር አለበት ብዬ ስላሰብኩ ወደ እናንተ ያመጣሁት። አሁንም ለልጆች መደበቅ አለበት ብዬ እኔ personally አላስብም። ባለሙያዎች ካላችሁ እዚህ ላይ አስተያየት ብትሰጡ፣ ልጅ ማወቅ ያለበትን ነገር ማወቅ አለበት። ግን ማወቅ ሲኖርበት ግን በጥንቃቄ መንገድ፣ መርዶም ሲነገር ያው ስርዓት እንዳለ ሁሉ ልጆች ማወቅ ያለባቸውን ነገር እያሳወቁ እነሱ ላይ ጠባሳ ሳይጥል ማለፍ እንዳለብን ለማስተማር ይዤ ነው የመጣሁት። ቃል በገባሁት መሰረት ማሚቶንም ዋናዬን ወስጄ ይቅርታዬን ጠይቄያለሁ። ከፍሬ ጋርም እንግዲህ ተስማምተናል በንግግር፣ ነገር ግን በዩቲዩብ ላይ እስካሁን ድረስ አልተስማማንም። ለእሷም comment አርጉና አስታርቁኝ ነው ምለው። ሀሳቤ ይህን ይመስላል። ይህን ቪዲዮ እስከ መጨረሻው ድረስ ስላያችሁ ከልብ እናመሰግናለን።